ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን አንዲት ሴት በህይወት ዘመኗ ልተገብራቸው የሚገቡ 10 ጠቃሚ ነገሮችን ነው የምንነግራችሁ። እስከ መጨረሻው ተከታተሉ። ከዚህ ቪዲዮ በጣም የሚጠቅም ነገር ነው የምታገኙት። አንዲት ሴት ከምንም ነገር በፊት ቅድሚያ መስጠት ያለባት ለጤናዋ ነው። ጤናዋን መንከባከብ፣ የተመጣጠነ የአመጋገብ ስርዓት በመከተል፣ እንቅስቃሴ በማድረግ፣ stress ን ወይም ውጥረትን በመቀነስ እንዲሁም በጣም ጥሩ የሚባሉ ጠቃሚ የህይወት ልምዶችን ህይወቷ ላይ በመተግበር ጤናዋን መጠበቅ ይኖርባታል። ከምንም ነገር በላይ ቅድሚያ መስጠት ያለብን ለጤናችን ነው። ከገንዘብም በላይ፣ ከምንም በላይ ገንዘብ ለማግኘት ስንሮጥ ጤናችንን ልናጣ ስለምንችል ቆም ብለን ጤናችንን ማስተዋል ይኖርብናል። ሌላው ማድረግ ያለባት አንዲት ሴት ላላመነችበት ነገር no ማለት ይኖርባታል፣ ወይም አይሆንም የሚለውን ልምድ ማዳበር አለባት። ወይም ደግሞ boundary የሚባለውን ነገር ማስመር መቻል አለባት። በተለያየ መንገድ ሰዎች ያንን ያሰመረችውን ድንበሯን ሊያልፉባት ሲሞክሩ no ማለት አለባት። ይህንን ነገር አንዲት ሴት ስታዳብር በራስ መተማመኗ ይጨምራል፣ እንዲሁ ደስተኛ ትሆናለች እና በህይወት ዘመኗ እንዲህ አይነት ልምድ ማዳበር አለባት። ሌላው አንዲት ሴት ማድረግ ያለባት ራሷን መውደድ አለባት። ማንነቷን መቀበል፣ ራሷን መንከባከብ፣ ራሷን መጠበቅ፣ ለራሷ ጊዜ መስጠት፣ ከውስጥን ማዳመጥ፣ ከራስ ጋር መነጋገር፣ ፍላጎቷን ማወቅ፣ ደካማ ጎኗን፣ ጠንካራ ጎኗን መለየት፣ እነዚህ ነገሮች ናቸው ራስ መውደድ የሚባሉት እንጂ ገብጋባ መሆን፣ selfish መሆን አይደለም። ራስ መውደድ ማለት ራስን በማዳመጥ፣ ለራስ ጊዜ በመስጠት ማንነትን መለየት፣ የምወደው ነገር፣ የማልወደው ነገር፣ ደካማ ጎኔ፣ ጠንካራ ጎኔ፣ passion ኔ ምንድን ነው፣ መሆን የምፈልገው፣ ማድረግ የምፈልገው ነገር ምንድን ነው የሚለውን ነገር ማወቅ፣ በራስ ደስተኛ መሆን፣ ማንነትን መቀበል፣ ያላትን ነገር መቀበል፣ እነዚህ ነገሮች ራስ መውደድ ይባላል። ስለዚህ አንዲት ሴት ራሷን ልትወድ ይገባል በህይወት ዘመኗ ማለት ነው፣ ጥሩ የሆነ ህይወት ለመኖር። ሌላው በተቻለ መጠን የራሷ የሆነ ገቢ ሊኖራት ይገባል። የራሷ የሆነ ገቢ ሲኖራት financially independent በምትሆንበት ሰዓት በራስ መተማመኗ ይጨምራል። የምትፈልገውን ነገር ማድረግ ትችላለች። የማታምንበትን ነገር ተገዳ ማድረግ አትችልም እና አንድ ሴት የራሷ የሆነ ገቢ ሊኖራት ይገባል። እንዲሁ ራሷን ማስተማር አለባት። አንዲት ሴት በህይወት ዘመኗ በተለያየ መልኩ formal ዩኒቨርሲቲ፣ ኮሌጅ እንደዚህ ገብቶ መማር ይቻላል። Informal በሆነ መልኩ ደግሞ መጽሐፍ በማንበብ፣ ከሷ ከተሻሉ ሰዎች የተለያዩ እውቀትን፣ skill ን በመውሰድ መማር ትችላለች እና አንዲት ሴት ራሷን ማስተማር አለባት። አዳዲስ ነገሮችን ማወቅ፣ ራስን ማሳደግ፣ mind setup ን መቀየር፣ አስተሳሰብን መቀየር ያስፈልጋል። ሁል ጊዜ መማር፣ ሁል ጊዜ ለአዲስ ነገር ዝግጁ መሆን ያስፈልጋል እና ይሄንን ልምድ አንዲት ሴት በህይወት ዘመኗ ብታዳብረው በጣም ተጠቃሚ ነው የምትሆነው። እንዲሁ አንዲት ሴት በህይወት ዘመኗ ሌሎች ሴቶችን መደገፍ፣ ማበረታታት፣ ስኬታማ እንዲሆኑ የአቅሟን ማድረግ፣ በእውቀት ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል። በተለያየ መንገድ ሴቶችን መደገፍ፣ እርስ በርስ መደጋገፍ ያስፈልጋል። በሌሎች ሴቶች ስኬት መደሰት፣ አብሮ celebrate ማድረግ። ይህን በምታደርግ ሰዓት ለእሷም የህሊና እርካታ ይፈጠራል፣ ደስተኛ ትሆናለች፣ ሌሎችንም ሰዎች ታነቃቃለች ማለት ነው። እንዲሁ አንዲት ሴት ፍላጎቷን፣ ህልሟን፣ passion ኗን መከተል አለባት። ውስጤ ምንድን ነው የሚለኝ? ምንድን ነው የምፈልገው? ለምንድን ነው የተፈጠርኩት? ምን ማድረግ ነው የምፈልገው? ምን ማድረግ ነው የሚያስደስተኝ የሚለውን ነገር ማወቅ አለባት። ያንንም ማድረግ አለባት በህይወት ዘመኗ። ህይወት በጣም አጭር ነች። ማድረግ የምንፈልገውን ነገር ሳናደርግ አልፎብን በኋላ መጸጸት ስለሌለብን አንዲት ሴት ለምትፈልገው ነገር፣ ለ passion ኗ መኖር አለባት። ሌላው ልክ እንደ አካላዊ ጤንነት ሁሉ አይምሯዊ ጤንነታችን የተጠበቀ መሆን አለበት። ስለዚህ አንዲት ሴት ለአይምሯዊ ጤንነት ወይም ለ mental health ቅድሚያ መስጠት አለባት። እረፍት በማድረግ፣ stress ን በመቀነስ፣ ድካም በሚኖርበት ሰዓት ማረፍ ያስፈልጋል። ከሰዎች ጋር ማውራት ባለባት ሰዓት ማውራት አለባት። Stress ን በመቀነስ የአእምሮን ጤንነት መጠበቅ ያስፈልጋል ማለት ነው። Meditate ማድረግ፣ ከራስ ጋር ማውራት፣ ለራስ ጊዜ መስጠት፣ እረፍት ማድረግ በጣም ያስፈልጋል እና ለአእምሯዊ ጤንነት ቅድሚያ መስጠት ያስፈልጋል። ሌላው አንዲት ሴት የምትኖርለት ዓላማ ሊኖራት ይገባል። ሌሎች ከሷ ተምረውበት ለሌሎች አርአያ ሆና ልታልፍበት የሚገባ ዓላማ ሊኖራት ይገባል። Purpose ሊኖራት ይገባል። ለምንድን ነው የምትኖረው በዚህ ምድር ላይ? በቃ ልጅ ወልዶ አሳድጎ ለመሞት አይደለም አይደለ?
ሌላ ልትኖርለት የሚገባ ዓላማ ሌሎች ጓደኞቿ፣ ልጆቿ፣ ከሷ በዙሪያ ያሉ ሰዎች፣ ቤተሰቦቿ፣ community ዋ የሚማርበት ነገር ሊኖር ይገባል። ሌሎችን ልታነቃቃ inspire ልታደርግ ያስፈልጋል እና ይሄንን ነገር ሁሌ ማስታወስ ያስፈልጋል። አንዲት ሴት በህይወት ዘመኗ ስትኖር ይሄንን ነገር ሁሌ ማስታወስ፣ purpose ኤ ምንድን ነው? የተፈጠርኩለት ዓላማ ምንድን ነው? ምን ማድረግ ነው ያለብኝ? እንዴት ነው ለሰዎች አርአያ መሆን የምችለው? እንዴት ነው ለልጆቼ ጥሩ አርአያ መሆን የምችለው የሚለውን ነገር ማሰብ ያስፈልጋል። ይጠቅማችኋል ብለን ስላሰብን ነው በዚህ ዙሪያ ቪዲዮ ልንሰራ የፈለግነው። ስለተከታተላችሁ ከልብ እናመሰግናለን። እስኪ አስተያየታችሁን comment ላይ ጻፉልን። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አበረታቱን፣ አሳድጉልን። ቻው፣ ሰላም ሁኑ።